ኧረ ቡለንሽ ሁሉ ይፈታኔ፣ ሌላ ምንም አልልሽም። በጣም ነው ያቃጠልሽኝ ያናደርሽኝ ማለት ነው። ያው ስለምሰቅም ቀልድ ስለባዛኝ በዚህ በጣም አናዶኛል። አንደኛ የልጅ አባት ነው፣ ሁለተኛ ባለትዳር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነቱ ረህመቱ አይለያችሁ። Subscribe ያላረጋችሁ subscribe አድርጉ፣ like ም አድርጉ፣ share ም አድርጉ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነቱ ረህመቱ አይለያችሁ። በተለያየ ዓለም የተሰደዳችሁ እህቶች አላህ ሱብሓነሁ ወተዓላ ከማግኘት ጋር ያላችሁን በረካ አድርጎ አላህ ለሀገራችሁ ያብቃችሁ። ሀገራችንን ሰላም ያድርግልን። ሁላችንም በያለንበት አላህ ሱብሓነሁ ወተዓላ ሀገራችንን ሰላም እንዲያደርግልን ሁላችንም በዱዓ መበርታት አለብን። ሀገር ሰላም ሲሆን ነው። እናንተም ሰርታችሁ ብትመጡ እዚህ የተለያየ ነገር መስራት የምትችሉት ሀገር ሰላም ሲሆን ነው። እንዲሁም ደግሞ በሀገራችን ላይ በተከሰተው የመሬት መንሸራተት ያው ሀዘኔን አልገለጽኩም። እኔ ብዙም social media ላይ እንደዚህ አልወጣም። ያው ልጅ ከወለድኩ ወደዚህ እኔ ከ social media ራቅ ያልኩ ነኝ፣ ልጅ ጋር ቤት ስለምውል ማለት ነው። እንደገና ሀገራችን ላይ ደግሞ ኔትወርክ የለም ታውቃላችሁ ማለት ነው። ስለዚህ በጎፋ ዞን በደረሰው የመሬት መሸራተት እንግዲህ ለሞቱትም እንግዲህ ደግሞ ለሞቱባቸው ቤተሰቦቻቸው ደግሞ አላህ ሱብሓነሁ ወተዓላ ያኔ ብርታቱን መጽናናቱን እንዲሰጣቸውና የተረፉትን ደግሞ አላህ ሱብሓነሁ ወተዓላ እንዲጠብቃቸው የዘወትር ዱዓዬ ነው። እንግዲህ ያው አላህ ሰላም ያድርገን፣ ሰላሙን ያውርድልን። እኛ ብዙ በመከፋፋታችን በወንጀላችን ብዙ ነገር ብዙ አደጋ እየተከሰተብን ያለው ያም ደግሞ የኛ ክፋት ነው እና አላህ ሱብሓነሁ ወተዓላ ሰላም ያድርግልን ነው የዱዓዬ ማለት ነው። የመጣሁት ማሜ ጋር በሰራነው ቪዲዮ ቡና እየቀዳን ያው ቡና ፍልል ብሎኝ እንደዚህ ሻይ አፈላሁ ምናምን ባልኳችሁ እዛ ላይ ቪዲዮ ተለቋቸው comment ገባ ብዬ ድንገት ኔትወርክ ሳገኝ comment ሳነብ ማሜ አፈቀርኩ፣ ማሜ ላብድ ነው፣ እሷን ፈታና የሚል አለ ማለት ነው። እኔ ማለት ነው ያዘንኩት እኛ ሴቶችን ራሳችንን ክስ የሚያደርገን የራሳችን ለምን ደግሞ አንድ ሰው አንድ ወንጀል ከተሰራ አንድ ሴት የሆነ ነገር ካለች ሁሉም ሴት ነው ማለት ይሰደበው። እንደ ምሳሌ አንዲት እንደኔ ዝም ብላ ኒቃብ የለበሰች እህት እንደ አሁን የሆነ ወይ ብትሰርቅ ደግሞ ለኒቃባቸው ደግሞ ብዙ በጀሃድነት ብዙ ነገር ያሳለፉ እህቶችን ኒቃቢስቶች ተብሎ በአንድ ይሰደባል ማለት ነው። ለምን አንዷ ባጠፋቸው። ስለዚህ አሁን ይቺ እህታችን ብዙ እህቶች የሰውን ባል የማያዩ ከስራቸው ውጭ ሌላ ነገር ምንም ምንን ማየት የማይችሉትን እህቶችን ሴቶች ተብሎ በአንድ ይሰደባል። አብዛኛው እኛ አረብ ሀገር ላይ የምንኖረው እህቶች የከሌ ልጅ አንባልም፣ የከሌ ዘር አንባልም እየተባለ ብዙ ነገር ነው የምንለው፣ ብዙ ነገር ነው የምንለፈልፈው። እንዴት ነው አሁን ፈተዋ ላይ እንኳን ለራሱ ሲጠየቅ አልታወቅ ምናምን የሚል ሀያ የሚባለው ሴት ላይ ለራሱ የሆነ ማውራት የማትችሉት ሀያ የሚያደርገውን ግን ኡስታዝ ብለው ይጠይቃሉ። ለምን የከሌ ልጅ ወይም የከሌ ዘር ወይም የከሌ ሀገር ስለማንባል ማለት ነው። ይሄ ግን እኔ በጣም የሰው ባል ከመፈለግ የራስን አላህ ሱብሓነሁ ወተዓላ ለሁሉም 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 ሲፈጥረን እዚች ምድር ላይ ከርዝቃችን ጋር ከአኗኗሪያችን ጋር ከሁሉ ጋር ነው የፈጠረው። ማን ከማን ጋር እንደሚኖር፣ ማን ምን ሰርቶ ምን በልቶ እንደሚኖር፣ ምን አድርጎ እንደሚሞት፣ የት እንደሚሞት ይሄው ሁሉ ጽፎ እያለ ግን የሰው ባል አፈቀርኩ ላብጂ ነው። ምን ትመክሩኛላችሁ? ኮሜንታቶች ምን እንዲመክሩሽ ነው? ምን እንዲመክሩሽ ነው? ምን ትመክሩኛላችሁ ያልሽው ማለት ነው። እና የሙ ያልገረመኝም ለምን አፈቀርሽው አልልም፣ ለምን ወደድሽው አልልም። ለምን የሰው ልጅ አስቦና ፈልጎ ወዶ አይደለም የእኔ አስቦበት አይደለም ፍቅር ላይ የሚወርቀው። ድንገት በማየት ፍቅር ሊከሰት ይችላል። ግን እሷን ፍታት እሷን ፍታት የሚለው ነገር በጣም አናዶኛል። እንደው ደርበኝ ምን አለ ሀብትም ካለሽ እንጠቃቀማለን። ስለዚህ እንደው ደርበኝ እንኳን ብትይ እሷን ፈታና ኧረ ቡለንሽ ሁሉ ይፈታኔ፣ ሌላ ምንም አልልሽም። በጣም ነው ያቃጠልሽኝ ያናደርሽኝ ማለት ነው። ያው ስለምስቅም ቀልድ ስለባዛኝ በዚህ በጣም አናዶኛል። አንደኛ የልጅ አባት ነው፣ ሁለተኛ ባለትዳር ነው። ባለትዳር እንኳን ባይሆን ባለትዳር እንኳ እሺ ባለትዳር ነው እንበልና social media ሚስቱ ማትወጣ ምናምን ቢሆን እንኳ ቤተሰቡ ማታውቂ ቢሆን እሺ ልትይ ትችላለሽ። ግን እያወቅሽኝ አብሬ እየወጣሁኝ እያወቅሽኝ አፈቀርኩ እሷን ፍታና ይሄ ሰይጣን ንግግር ነው። እኔ እንጃ ሰይጣን ሾክ ብሎሽ ያ አላህ ይምረሽ ማለት አላህ ወኪል ስለሚል comment ሽ ስምሽ መቼ ሙስሊም ነሽ። አላህ ወኪል ያለው እንግዲህ አላህ ወኪል ነሽ። አላህ ወኪል ማለት ማዕናውን ሳታውቂ ሰው ጽፎት አይተሽ ይሆናል አላህ ወኪል ያልሽው። ለምን አላህ ወኪል ማለት አላህ በቂ ነው፣ በአላህ ተመካሁ ነው። በቃ በአላህ የተመካ ሰው ደግሞ አላህ በቂ ነው ያለ ደግሞ እሱ አላህ ሱብሓነሁ ወተዓላ የጻፈለትን እስከሚያመጣለት እስከሚያገኝ መጠበቅ አለበት እንጂ እንዴት የሰው ባልና የሰው ትዳር። አብዛኛው ሴቶች አግብቼ ወልጄ ትቶ የጠፋ ወልጄ አንዳንድ እህቶች ማለት ነው ወልጄ ትቶ የጠፋ አፍቅሬው የራቁት ፎቶ ነበረና አብረን ስንኖር ፎቶ ሊለቅብኝ ነው ምናምን የሚሉ አሉ። ስለዚህ ያ ማለት አንድ ሰው ወንድ ወልደሽ የሚጠፋብሽ ወይ የሰው ትዳር ወይ በሰው ትዳር ላይ ገብተሽ ሊሆን ይችላል፣ ወይ ቤተሰብ የማያውቀው ሊሆን ይችላል። ወይ ያ ሆኖ ግን የሰው ባል ላይ የሚንጠላጠሉ እህቶች ብዙ ናቸው። የሰውን ባል ማለት ነው። እሷ እህቷ ጓደኛዋ ይዘው እሷ ግን የጓደኛዋን ትዳር አፋታ ትገባና እሷ ትኖርበት አይመልስም። አንድ ሰው የዘራውን ነው የሚያገኘው። በሰው መሳይ ሰውን አፋታችሁ እናንተ ብትገቡ እናንተ ደስተኛ ሆናችሁ አትኖሩም። ለምን ያችን ፈቶ እናንተ ጋር ከመጣ ያ ሰው ለእናንተም አይሆንም። ልክ አንቺ እናንተ አንቺንም እንደዛው ነው የሚያደርገኝ። ስለዚህ አሁን አንቺ እሷን ፈተህ እኔን አግባኝ ማለት በጣም በጣም አሳፋሪ፣ በጣም የሚያሳፍር ነው እና ከራሴ ላይ ወረድ በይ ሁለተኛ እንደማትይ ተስፋ አለኝ። እና ሁላችንም የራሳችንን እንጠብቅ። በሰው ትዳር ላይ የሰው ትዳር ላይ አይናችንን ባንዘረጋ comment ላይ ነግሯቸው ለምንድን ነው ሰው ትዳር ላይ አይናችሁን የምጥሉት ምናምን ያላችሁ አላችሁ። ስለዚህ comment ላይ ሰተውሽ አስተያየት ግን ስለተናደርኩ ነው ሁለተኛ የመጣሁት ማለት ነው። እና እባካችሁ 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 እያወቃችሁ social media ላይ የወጣው እንደዚህ ባትይ አሪፍ ነውና እንደ አንቺ እንግዲህ ወደ ሌላውም ሂደሽ ይኸው ነሽ ማለት ነው። የጓደኛሽንም እንደዚሁ ነው የምታደርገው ማለት ነው። በ social media እንደዚህ ያልሽ ጓደኛሽ በቅርብ የምትኖረው ጓደኛሽማ ገረመኝ ምን እንደምታደርጊያት ማለት ነው። እና አንዳንድ እህቶች ከልብ ነው የማመሰግናችሁ። አላህ ሱብሓነሁ ወተዓላ በረጅም እድሜ ይስጣችሁ። አላህ በሰላም ሀገራችሁ ላይ ያስገባችሁ። ለምን ከታች የሰጣችኋትን ሀሳብ ምናምን ስላየሁኝ እንደነዚህ እንደናንተም ደግሞ ንጹህ እህቶች አሉ። እንደዛ አንዳንድ ዝርክርክ እህት ቢኖርም ማለት ነው። እንደዛ አንዳንድ የተዝረከረኩ ሴቶች ቢኖሩ እንደዚህ ደግሞ ከስራቸው ውጭ ከራሳቸው ትዳር ውጭ ከራሳቸው ህይወት ውጭ ሌላ የሰውን ህይወት የማያውቁ እንደዚህ ደጋግ እህቶች አሉና እባክሽ ሁለተኛ እንደዚህ አይነት comment ማንበብም አልፈልግም ማየትም አልፈልግም። ይሄን ነው የምለው፣ ሌላ የምለው የለኝም። እንግዲህ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።